ማሪኝና ልሂድ ወደ ቤት ልግባ፣ ይበቃሻል በይኝ የማነባው እንባ።
በስላሴ ይዣለሁ። ና እሺ፣ ምንድን ነው ያለው?
የዘር ነው፣ የዘር ነው፣ የዘር ነው።
የዘር ምንድን ነው ያለው?
ዛር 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 ዛር።
ከዛር ውጭ ማን አለ?
ሌላ መንፈስ አለ። መራሩጠው መንፈስ አለ። አጋንንት ነኝ። ሌሊት ሲወጣ ያገኘሁት፣ ለስራ ሲወጣ ያገኘሁት አጋንንት ነኝ። ከምሽቱ 8 ሰዓት ያወጣሁት አጋንንት ነኝ ያራሮጥኩ።
ምንድን ነበር የምታደርገው?
ነበረ ፈራህ ነበር። ከየት ነው ያመጣኸኝ? አዙረህ አዙረህ ነካኸው፣ በጸበልህ ነካኸው፣ ተመልሶ መጣ። Okay።
አጋንንቱ ምን ነበር የምታደርገው?
ስራ እንዳይሰራ፣ ስራ እንዳይሰራ አደርገዋለሁ፣ አራሩጠዋለሁ፣ ስራ አስፈታዋለሁ። ልጆች አሉት፣ እንዳያሳድግ ነው የምፈልገው። እኔ እንዳልፈ እንዳያሳድግ፣ ልጆቹን እንዳያሳድግ፣ ሰርቶ እንዳይበላ።
ስንት ልጆች አሉት?
ሁለት።
ትዳሩ ላይ ምንድን ነው የምታደርጉት?
አስቀይመዋለሁ፣ አጣለዋለሁ፣ ሁሌ አስቀይመዋለሁ። ጥልጥል ነው የሚለው፣ ቤት አትግባ እለዋለሁ። አራሩጠዋለሁ፣ በየመንገዱ አራሩጠዋለሁ።
አታስጠጣውም?
አጠጣዋለሁ፣ መርዝም ቢሆን አጠጣዋለሁ። እኔ መጠጥ አይደለም፣ አጠጣዋለሁኝ። በመጠጥ ነው ዋናው ማሰክረው። መንፈሱን ምገዛው በመጠጥ ነው፣ ማስወጣው ማስገባውም በመጠጥ መንፈስ ነው።
ምንድን ነው የምታስጠጣው?
መጠጥ አልመርጥም፣ ሁሉንም መጠጣለሁ።
ለምሳሌ?
አረቄ፣ ጠጅ፣ መጠጥ ጅንም ይሁን ውስኪም ይሁን አልለየውም። የትም ሁሉም ነው ማጠጣው። መጠጥ የተባለ አልለየም። አራርጧል፣ አራርጧል።
ና እሺ፣ ና፣ የቤተሰቡ ዛር ነው በስላሴ ስም ና። እሺ፣ ምንድን ነው የምታደርገው ዛሩ?
ዛር ግብር አለኝ፣ ግብር አለኝ።
ማን ነበር የሚገብርህ?
አያቱ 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 ከምግብ አብልተዋለች፣ ከምግብ ጋር አብልተዋለች። የእኔ የተባለ ነክቷል፣ በልቷል።
የምን ዛር ነው ያለው?
ግብር ነው የምፈልገው እኔ፣ ግብር ከነሱ ግብር ነው።
ምን ነበር የሚገብሩ?
በግ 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 ነው።
እሺ፣ አጋንንቱ እንደዛ ያሰቃያል። ዛሩስ ምንድን ነው የምታደርገው? ቀና በል። ምንድን ነው ዛሩ የምታደርገው ልጁ?
በእግር በጠፍሩ ገብቼ ነው ማስጨንቀው። ይገብርልኝ ብዬ ነው ማስጨንቀው። እሱ አልገዛ ብሎኛል። እምቢ አለኝ፣ እምቢ አለኝ። ወደ ቤተ ክርስቲያን ይሮጣል፣ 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 ይሮጣል።
ታዲያ እሱ ቤተ ክርስቲያን እየተመላለሰ አንተ እንዴት መጣ?
ዞሬ እገባበታለሁ በሌላ መንፈስ። ከቤተ ክርስቲያን ሲመለስ በመጠጥ አገባበታለሁ። በሌላ ሱስ፣ በሌላ በቡና አገባበታለሁ እኔ።
ብዙ ጊዜ እኛ የምንስተው እንጸልያለን፣ እንሰግዳለን፣ ቤተ ክርስቲያን እንመላለሳለን። ግን እንዴት እኔ ላይ ይጮሃል አለብኝ ወይ ብለን የምንጠራጠርም አለን። የለብኝም ብለን ደግሞ እርግጠኛም እንሆናለን። ቤተ ክርስቲያን ስንሄድ እሱ ምኑ ሞኙ ነው ከኛ ጋር ቤተ ክርስቲያን የሚገባው። ቤተ ክርስቲያን ስንመጣ ዞር ይላል። ጸበል ስንመጣ ዞር ይላል። ተጠምቀን ስንሄድ ሰላም ይሰማናል። ከተወሰነ ቀን በኋላ ደግሞ የሚደብት፣ የሚከብድ፣ የሚያስጨንቅ ነገር ይሰማናል። ያ ሲሰማን ደግሞ መንፈሱ ሲገባ ነው። አሁን እሱ እንግዲህ አያውቀውም አይገብረውም፣ ግን የአያቶቹ ስራ ለሱ ተርፎት ይኸው መከራ ዕዳ ነው የተረፈው። እነሱ በሰሩት ይኸው እሱ ዕዳውን ይከፍላል። የቤተሰብ ጣጣ አንዱ ክፉ ነገሩ ይሄ ነው። ቤተሰብ ዘር አይለይም፣ ይመጣል፣ ያገኘው ላይ እየሰፈረ እድላችንን ይዘጋል፣ ህይወታችንን ያመሰቃቅላል። ሌላስ? ተነስ ብድግ በል። ምን ነበር ለማድረግ ያሰባችሁት ልጁን?
ልጁን መጨረሻውን ለመግደል ነበር። አራሩጠን ልንገለው። በመጠጥ መንፈስም ከሰው ጋር እናስማማውም እንጣላለን። እኛ መጨረሻችን አባልተን ልንገለው ነበር። መጨረሻችን በቃ።
ከሰው ታጣላለህ፣ ታደባድባለህ።
አው በጣም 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 ጉልበት እንሰጠዋለን። ሁለትም ሶስትም ሰው ይመታል በአንዴ። እኛ አይችሉንማ። መጨረሻው አራሩጠን መግደል ነበር ተስፋችን። አሁን ግን ተያዝኩ።
ስንት ዓመት ነው ያሰቃያችሁት?
እኔ ብዙ አመት ሆነኛል። ከልጅነቱ ጀምሬ ነው እኔ ማሰቃየው። ሰው ሁሉ አያቅለትም። ሰው አይሰማም፣ አያቅም፣ አያቅም፣ አያቅለትም፣ ምንነቱን አያቅም። እኔ ግን ከልጅነቱ ጀምሬ ከእምብርቱ ጀምሬ እኔ አልለቀውም፣ ይዤዋለሁ።
የምናሳድጋቸውን ልጆች እንኳ ጠባቸውን፣ ባህሪያቸውን አናውቅም። አመሉ ነው እንላለን። ግን የትኛውም ሰው ሲፈጠር በእግዚአብሔር አርአያ ስለሚፈጠር ቅዱስ ንጹሕ ሆኖ ነው የሚፈጠረው። ከጊዜ በኋላ የሚገቡት ርኩሳን መናፍስት ጠባያችንን ቅድስናችንን እያራቁ ከኛ ባህሪ ጋር ተመሳስለው ይኖራሉ። ከዛ በኋላ አንድ ነገር ሲያደርግ እሱ ለኛ ነው፣ እሱ ጠበኛ ነው፣ እሱ አስቸጋሪ ነው እንላለን። ግን ውስጣችን የሚያስቸግሩ ክፉ መንፈሶች ስላሉ ነው። እሺ አይበቃም?
እሱ ጋር ነክተኸዋል እኮ በእናትህ ተወኝ፣ ተወኝ፣ በቃኝ፣ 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 በቃኝ። አንተ ጋር ከመጣሁ እኮ በቃኝ፣ እኔ ፈርቻለሁ። በቃኝ፣ ይበቃኛል። ውህ ተገራሁ፣ ተገራሁ፣ ተገራሁ። አይበቃኝም? ወይኔ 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 ወይኔ፣ አቃጠልከኝ፣ አቃጠልከኝ።
ስንት አመቱ ነው ልጁ አሁን?
30 ምናምን 34 ነው።
አዎ 34 አመት ቀርቶ 64 አመትም ከዛም በላይ አብሮን ዝም ካልነው ተስማምቶ ተዋህዶ ይኖራል። በል ትሄዳላችሁ ሁለታችሁም። አጋንንትም ስትገባበት ምን ሆነ? ምን ተመስለህ ነው የገባው? አጋንንቱ
የመንፈስ ነው የምገባው። በነፋስም እገባለሁ፣ በሚተነፍሰው ትንፋሽ እገባለሁ። እኔ ኃያል ነኝ፣ ትልቅ ነኝ፣ እኔ ምስጉን ነኝ።
ምንድነው ምስጉን? አንተ እርኩስ ነህ እንጂ።
አዎ አንተ አውቀኸኝ ነው እንጂ።
በልሽ በል ጥራ። በስላሴ ስም።
እሺ።
በስላሴ ስም። በስላሴ ስም።
እሺ።
በል ጥራ፣ ቶሎ በል። ልቀቅና ሂድ። በስላሴ ስም።
በስላሴ ስም።
በኃያሉ በመድኃኔዓለም ስም።
በመድኃኔዓለም ስም።
በወላዲተ አምላክ ስም።
በወላዲተ አምላክ።
በቅዱስ ሚካኤል ስም።
በቅዱስ ሚካኤል።
በቅዱስ ገብርኤል ስም።
በቅዱስ ገብርኤል ስም።
አጋንንት፣ የቤተሰብ ዛር፣ ሁላችንም ለቀን እንሄዳለን።
አጋንንት፣ የቤተሰብ ዛር፣ ሁላችንም ለቀን እንሄዳለን።
ሲኦል እንገባለን።
ሲኦል እንገባለን።
ከትከሻው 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 ከልቡ ከአእምሮ ከሰውነቱ ለቀን እንወጣለን።
እሺ ከትከሻው ከልቡ ከአእምሮ ከሰውነቱ ለቀን እንወጣለን።
በስላሴ ስም ሲኦል ገብተን ለዘላለም እንታሰራለን።
በስላሴ ስም ሲኦል ገብተን ለዘላለም እንታሰራለን።
የዘጋነውን እድሉን በድንግል ማርያም ስም ከፍተን እንሄዳለን።
የዘጋነውን እድል በድንግል ማርያም ከፍተን እንሄዳለን።
የመጨረሻችን ነው።
የመጨረሻችን ነው።
በል አምስት ጊዜ ጮና ገንዝ እናውጣ። ቶሎ በል። አንድ፣ ሁለት፣ ሶስት፣ አራት፣ ገንዝ እናሄድ። አምስት። ቅዱስ ያሳዝናል የሰው ልጅ። እግዚአብሔር የተመሰገነ ይሁን። ወጣቱ ታስሮ ታስሮ ቁጭ ብሏል። እኛም አላወቅንበትም፣ እኛም አልነቃንበትም። ጸሎት እንደ ተቀዳሚ ስራችን ሳይሆን እንደ ሁለተኛ ስራ ቆጠር ነው። አጋንንቱ በሕይወታችን ላይ ፈነጨብን። አይዞ አይዞ አማትብ አይዞ እሺ አይዞ አይዞ በርከት አይዞ አይዞ እሺ ተረጋጋ። ቁጭ በል ቁጭ በል በርከክ በል ወደዚህ ና። ያሳዝናል። በክፉ መንፈስ ሕይወቱ ሲመሰቃቀል፣ ትዳሩ ሲበጠበጥ፣ ስራ እንዳይሰራ ታስሮ ቁጭ ሲል ይህን የመሰለ ለግላጋ ወጣት ይህን የመሰለ ጉልበት ይዞ አይደለም እንኳን ለቤተሰብ ለማንም ይተርፋል። ግን አጋንንት እንኳን ለሰው ለራሳችን እንዳንሆን እያደረገን ነው በአሁን ሰዓት። አይዞሽ እና ስም ማን ነው? ወደዚህ ዞር ና። ተመስገን። ፈተና እንዴት ነው? ወደ እኔ ዞር አውራን። ወደዚህ ወደዚህ ዞር። አይዞ ፈተና እንዴት ነው?
ጥሩ ነበር ያሳለፍኩት ጊዜ የሚገርም ነው። በጣም ይከብዳል።
ምን ነበር ያሳለፍከው?
እኔ እኮ በጣም እሰራለሁ ብዬ ስወጣ እንዳልሰራ ወደ ሌላ ይወስደኛል። ወደ ስራዬ ትቶ እዞራለሁ በየከተማው።
ዝም ብለህ ነው የምትዞረው?
አዎ።
ከዛ ዞረ ዞረ ማታ ትመጣለህ።
አዎ። መጥቼም ከቤተሰብ ጋር አልስማማ።
ያስጠጣህ ነበር አይደለ?
በጣም ከልጆቼ ጋር ከባለቤቴ ጋር አንድ ቀን ክፉ ነገር ተናግሬ ማላውቀውን እያጣላኝ ተጣልቼ ምናምን እለያያለሁ። ጠዋት እወጣለሁ፣ ማታ እገባለሁ።
ምንም ሳትሰራ ስትዞር ውለህ በቃ ማታ ትገባለህ።
አዎ።
በቤተሰቦችህ የሚገበር ዛር እንደነበረ ታውቅ ነበረ?
አውቃለሁ። በግ ምናምን ያርዳሉ፣ እኛም እንበላ ነበር። በልጅነቴ ከብት ጠብቅ ነበር። ከብት እረኛ ሁኜ እረኝነት ተሰራ ነበር። አያቶቼ ናቸው። ከብት ልጠብቅ እሄድና የእሱን ስጋ አምጥቶ ያበሉኛል፣ ይገብሩለት ነበር። በግ የሚረባ ነበር እነሱ ቤት ለሱ ተብሎ።
ይገርማችኋል። መቼ ለዝክር አይደለም ለጽድቅ ስራ አይደለም ለዛሩ ለግብሩ በግ እየረባ እየታረደ ይገበራል። በዚህ ደረጃ ደግሞ ካለ መንፈሱ በጣም ስር የሰደደ በቤተሰባችን ውስጥ እንደ ቤተሰብ ሆኖ የኖረ ስለሆነ ህይወት ለማመሰቃቀል ለሱ ቀላል ነው። 8 ሰዓት ላይ ሌሊት በህይወት የገጠመ አለ?
አዎ፣ ሌሊት ወጥቼ ታክሲ ጠይቄ የተመለስኩበት ጊዜ አለ።
ለምን ነበር የወጣው ሌሊት?
ለስራ ብዬ ነው የወጣሁት። የነጋ መስሎኝ 12 ሰዓት መስሎኝ 8 ሰዓት ወጣሁ። ስጠይቀው ተራ አስገባል ገና 8 ሰዓት እኮ ነው፣ ምን ሆነህ ነው አለኝ። ተመልሼ ወደ ቤት ገባሁ።
ከዛስ የተሰማ ስሜት ነበር ወይስ ያመመ ህመም?
ጨንቆኛል በጊዜው።
እንደሰማችሁት ነው እንግዲህ እሱ በስላሴ ስም ከተያዘ አይዋሽም። ሌሊት 8 ሰዓት ነው ያስኩት እንዳለው ይኸው ሌሊት 8 ሰዓት ሲወጣ ከዛ የሰፈረበት አጋንንት ነው። አይዞ የቤተሰብ ዛርና ሌሊት መጥቶ ህይወትን ያመሰቃቀለው አጋንንትን የተሰናበተው። በርታ፣ ጸልይ፣ እመብርሃን የመጨረሻ ታርግልሽ። አይዞ እመቤቴ ካንተ ጋር ትሁን።